በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የእስራኤል አምላክ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ከዚህ ሰዓት ከዚህ ዕለት ስላደረሰን ከሁሉ በሚቀድም ገንዘብ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ወላዲተ አምላክ ድንግል ማምላክ ማርያም እመቤታችን ጥዕምተ ስም ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ እግዚአብሔር በቸርነቱ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ቸሩ መድኃኔ ዓለም ከሕማሙ ከሞቱ ከትንሣኤው ከዕርገቱ ከዳግም ምጽአቱ ከንጹሐኑ ከዕፀ መስቀሉ ከድንግልናቱ የእርሱ ከሆኑት ሁሉ ጸጋ በረከት ያሳትፈን፣ ለንስሐ ሞትም ያብቃን። ዛሬ እንግዲህ መደበኛ የዝክረ ቅዱሳን ዕለት ነው። ክረምት ገብቷል። ክረምት ከገባ እንግዲህ ዛሬ በሶስተኛ ቀን ይዘናል። 25ን ለሚቆጥር 26ን ይዞ ለሚቆጥር ደግሞ ሁለተኛ ቀን ላይ ነው የምንገኘው እና የትምህርታችን ርዕስ የሚሆነው ወይም ትኩረታችን የሚያደላው ከዚህ በፊት የጀመርን መሀል መሀል ላይ ስናቋርጠው የነበረውን ነገር ታስታውሳላችሁ። በተለይ ከቅዱሳን ሕይወት እንማር የሚለው የዛሬ ትምህርታችን ርዕስ ይሆናል። ከቅዱሳን ሕይወት እንማር የምንለው ብዙ ጊዜ ወቅታዊ ጉዳይ እየሳበን ከነገረ ቅዱሳኑ ግማሽ ከስብከቱ ግማሽ ስናደርግ እንቆይና በዚህ ምክንያት ጊዜ እያጠረን የቅዱሳኑን ታሪክ ሳንተርከው እንቀርና ከቅዱሳን ሕይወት ልንማረው ልናገኘው የሚገባው ነገር ይጎድልብናልና ያ እንዳይሆን ሲባል አለፍ ቀደም እያልን ከቅዱሳን ሕይወት እንማር የሚል ርዕስ እያነሳ እንደምንማር ታውቁታላችሁ። ዞሮ ዞሮ የስብከተ ወንጌል ዓላማው ወልደ እግዚአብሔር እንደነገሰ በተዋህደው ሥጋ እንደነገሰ ዲያብሎስ እንደተሻረ ለሰው ልጆች ሁሉ የዘላለም ሕይወት እንደተሰጠ መንገር ነው። ከቅዱሳን ሕይወት እንማር ስንል በሁለት ምክንያት የክርስትናን መሰረት እናንጽ ማለት ነው። የክርስትናን መሰረት ማለት የቤተ ክርስቲያንን መሰረት ማለት አይደለም፣ የየራሳችንን ማለት ነው። ከቅዱሳንን ሕይወት እንማር ማለት በመጀመሪያ ቅዱሳን የሚለው ብያኔው ወይም በእናንተ አገላለጥ definition ኑ እጅግ ሰፊ ነው። ከዚህ በፊት የተማራችሁትን ለማስታወስ ያክል ቅዱሳን ስንል የምንጀምረው የቅዱሳን ሁሉ የቅድስናቸው ምንጭ የሆነ በባህሪው ቅዱስ የሆነ እግዚአብሔር ነው። መጀመሪያ ነገረ ቅዱሳን ስንል የቅዱሳን ነገር ጥንተ ነገሩ ነገር ከስሩ ውሃ ከጥሩ እንዲሉ አበው የቅዱሳን ቅድስና ስሩ እግዚአብሔር ነው። ቅዱስ እግዚአብሔር ካደረበት በቀር ቅዱስ የሚባል ሰው የለም። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ባሕታውያን፣ ካህናት፣ ዲያቆናት፣ ጳጳሳት፣ ሊቃነ ጳጳሳት፣ ንጹሐን መላእክት፣ እነዚህ ሁሉ ቅዱሳን ተብለው የሚጠሩ ቅዱሱ እግዚአብሔር ቢያድርባቸው ነውና ከቅዱሳን ሕይወት እንማር ማለት ቅዱሳን እንዴት እግዚአብሔር ሊያድርባቸው እንደቻለ እንማር ነው። መቼም የሰው ልጅ የክርስትናው ጎዳና የመጨረሻ ዓላማ ማን እንዲያድርብን ነው? እግዚአብሔር አድሮብን እንዲኖር ነው። እግዚአብሔር በእኛ ላይ ካላደረ ምንም ብናደርግ ፋይዳ የለውም። እግዚአብሔር ቅዱስ ጳውሎስ ብርሃነ ዓለም ለቆሮንቶስ ሰዎች ሲጽፍላቸው በምዕራፍ 13 በአንደኛው ቆሮንቶስ ላይ ስለ ፍቅር ሲሰብክ ብዙ ተጋድሎን ሀብት ንብረትን ለነዳያን ሰጥቼ ብጨርስ፣ ስጋዬን ለመቃጠል አሳልፌ ብሰጥ፣ የፈለግኩትን ነገር ባደርግ ፍቅር ከሌለኝ ግን ከንቱ ነኝ ሲል፣ ፍቅር ከሌለኝ ማለቱ እግዚአብሔር ከኔ ጋር ከሌለም፣ እግዚአብሔር ካላደረብኝ ማለቱ። እስመ ፍቅር እግዚአብሔር፣ እግዚአብሔር ፍቅር ነው፣ ሌላ ፍቅር የለም። የፍቅር ማዕረግ ማለት እግዚአብሔር እኛ ላይ ያደረ ማለት ነው። ሌላ ነገር አይደለም። እግዚአብሔር ፍቅር ነው። እግዚአብሔር ያደረበት ሰው ፍቅር እንጂ ሌላ አያውቅም፣ ጠብ አያውቅም። እንድታውቁት የሚያስፈልገው ነገር ቅዱሳን እግዚአብሔር ያደረባቸው ናቸው። እግዚአብሔር ስላደረባቸው ቅዱሳን ተባሉ ሆኑ። እኛ ለምንድን ነው መልካም መስራት ያቃተን? እኛ ለምንድን ነው ፍቅር ያቃተን ብትሉ እግዚአብሔር ስላላደረብን ነው። ደግሞ እንደምታውቁት የሰው ልጅ ሰውነቱ ቤት ነው። ባዶውን ማደር አይችልም። ወይ እግዚአብሔር ያድርበታል፣ ወይ ጠላት ዲያብሎስ ያድርበታል። ደጋግሜ እንደምነግራችሁ ብዙዎቻችን አያሳስበንም እንጂ እግዚአብሔር አደረብን እንዳንል እግዚአብሔር ያደረበት ሰው ኖሮ የለንም። ደህና ዋላችሁ። እግዚአብሔር አደረብን እንዳንል እግዚአብሔር ያደረበት አኗኗር የለንም። እግዚአብሔር ካላደረብን ደግሞ ያደረብን ሌላ አካል አለ ማለት ነው። ያ ደግሞ ያስፈራል፣ በጣም ያስፈራል። የሰው ልጅ ማን እንዳደረበት የሚታወቀው በአኗኗሩ በአሰራሩ ነው። አሁን ራሳችሁን መርምሩ። አኗኗራችሁ እንደ መንፈስ ቅዱስ ነው እንደ ዲያብሎስ ነው? ለራሳችሁ መልሱት። በዚህ ዘመን ኦርቶዶክሳውያን ከላይ እስከ ታች፣ ከግራ እስከ ቀኝ፣ ከባለጠጋ እስከ ድሃ፣ ከሿሚ እስከ ተሿሚ፣ ከበላይ እስከ በታች ድረስ በውኑ አኗኗራችን እንዲያው ምሳሌ ልጥቀስላችሁ። ኢትዮጵያውያን በተለይም ኦርቶዶክሳውያን ያደረብን መንፈስ ቅዱስ ወይስ ዲያብሎስ የሚለው ለመለካት ለምሳሌ ዘረኝነት የመንፈስ ቅዱስ ነው አይደለም? ንገሩኝ፣ በሞቴ ንገሩኝ። አብዛኛው ክርስቲያን ነኝ የሚለው በዚህ ዘመን ዘረኛ ነው አይደለም? ከክርስቲያንነቱ ይልቅ ዘሩ የሚስበው ነው አይደለም? ስለዚህ መንፈስ ቅዱስ እንዳላደረበት በዚህ ይታወቃል እኮ። የሰይጣን ማደሪያ መሆኑ በዚህ ይታወቃል እኮ። አለቀ። ስለቀደስክ፣ ስላስቀደስክ፣ ስለቆረብክ እግዚአብሔር አድሮብሃል ማለት አይደለም። ስራ ነው የሚገልጥህ። ምክንያቱም ኃጢአተኛ ሆነ ሳይገባም ስጋውን ደሙን ትቀበላለህ። እየተረዳችሁኝ ነው ለማለት እየሞከርኩት ያለሁት ይህንን ያክል ቤተክርስቲያን ፈተና ላይ ገባቸው፣ ክርስትና ፈተና ላይ የገባው እግዚአብሔር ስላላደረብን ነው። እግዚአብሔር ደግሞ ዝም ብሎ አያድርም። ለእርሱ የሚስማማ ሰውነት ይፈልጋል። ስለዚህ ካህንም ብትሆኑ፣ ዲያቆንም ብትሆኑ፣ ሰንበት ተማሪም ብትሆኑ፣ ሰባኪም ብትሆኑ፣ ዘማሪም ብንሆን፣ ማንም ብንሆን መንፈስ ቅዱስ የሚያድርብን ለመንፈስ ቅዱስ የተመቸ ሰብእና ካለን ብቻ ነው። ስለዚህ ከቅዱሳን ሕይወት እንማር ማለት ቅዱስ እግዚአብሔር የተቀደሱ እናቶች የተቀደሱ አባቶች ላይ እንዴት እንዳደረባቸው እንወቅ፣ እርሱ እንዲያድርብን ጥረት እናድርግ ነው። የክርስትና እቅዱ፣ ዓላማው፣ ጎዳናው ሁሉ እርሱ ነው። መድረሻው እሱ ነው። እንዴት ዋላችሁ? ጥቂት መግቢያ ግን ስለ ክረምቱ ልናገር። እንደምታዩት ሰማይ በደመና ተይዟል። ይሄ ስነ ፍጥረት ሕግ ነው፣ ግን ትምህርት ነው። አረጋዊ መንፈሳዊ ወኩሉ ዘተፈጥረ ለመፍቀደ ነባብያን፣ ሁሉ የተፈጠረ ለሰው ልጅ ነው፣ አንድም ለመላእክት ጭምር ነው። ለምን ቦምኔሆሙ ለምህሮ፣ አንዳንዶቹን አይተን እንድንማርባቸው፣ ወቦምኔሆሙ ለተዘክሮ፣ አንዳንዶቹን አይተን እግዚአብሔርን እንድናስብ ምስጢር እንዲረዳን እንዲገባን ነው። ደህና ዋላችሁ። ቅዱስ ዳዊት ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍነው፣ ወያስተዴሉ ክረምተ ለምድር፣ ለምድር ክረምትን የሚያዘጋጅ፣ ዘያበቁል ሳይረ ለእንስሳ፣ ለእንስሳት ሳርን ምግብን የሚያዘጋጅ ይላል። ሰማይን እግዚአብሔር ለምን በደመና ይሸፍነዋል? ክረምት ያስደስታል፣ ደግሞ ያሳዝናል፣ ደግሞ ያስፈራል። ደህና ዋላችሁ። ክረምት ያስደስታል፣ ደግሞ ያሳዝናል፣ ደግሞ ያስፈራል። ክረምት ያስደስታል። ክረምት ከሌለ መጸው የለም፣ በጋ የለም። ክረምት ማለት ዝናም ለምድር፣ ዝናም ለዘር፣ ጠል ለመከር የሚወርድበት ነው። ዝናም ከሌለ እህል አለ? ንገሩኝ። እህል ከሌለ እኛ አለን? ስለዚህ ዝናሙ ክረምቱ ለኛ ያስፈልጋል አያስፈልግም? ክረምት ሲመጣ ስለዚህ ደስ ይለናል አይለንም? ደስ ይለናል። ስለዚህ ክረምት ደስ ይላል። ይሄ በጥሬ ዘር ለስጋ ነው። ለነፍስሳ ክረምት ምሳሌነቱ ለሃይማኖት ነው። ክረምት እንደምታውቁት ሐመልማል ይበዛዋል፣ ቅጠል ነው የሚበዛው። ቅጠል ምሳሌነቱ ለሃይማኖት ነው፣ ለእምነት። ስለዚህ እምነተ ጎዶሎ የሆንን እምነት እንድናፈራ ዛፎች ሲለመልሙ አይተን እኛም ከይብሰት ከእምነተ ጎዶሎነት ከደረቅነት ወደ ልምላሜ የስነ ፍጥረትን ዙረት ትመለከታላችሁ። መጀመሪያ ዘር ይዘራል አይደል? አይዘራም? ይዘራል። ከዛ አፈር ውስጥ ነው የሚገባው፣ ይበሰብሳል። ከዛ ቡቃያ ሆኖ ይወጣል። ከዛ ያድጋል፣ ይለመልማል፣ አበባ ያወጣል፣ ፍሬ ያፈራል፣ ይደርቃል። ከዚያ ጎተራ ገብቶ ይበላል። ይሄ ሁሉ የእኛን ተፈጥሮ ይመስላል። ስለዚህ አንድ ሰው እኛ እንደ መዘራት ተጸንሰናል፣ እንደ መብቀል ተወልደናል፣ እንደ ማደግ አድገናል። አሁን ክረምት ላይ ደርሰናል። አሁን ክረምት እምነትን የምናስብበት ወቅት ነው። አሁን እንዴት ዋላችሁ? ክርስቲያን ናችሁ? ንገሩኝ። እርግጠኛ ናችሁ? በክርስቶስ በመድኃኔዓለም ታምናላችሁ? ዛሬ መድኃኔዓለም የተሰቀለበት ወርሃዊ መታሰቢያ ነው አይደል? በመድኃኔዓለም ታምናላችሁ? በመድኃኔዓለም የሚያምን ሰው የሚሰራውን መስራት ትችላላችሁ? አትችሉም። እና ምንድን ነው እናምናለን የምትሉኝ ታዲያ? ጌታ በቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ደጋግሜ እንደምነግራችሁ አማን አማን እብለክሙ እውነት እውነት እላችኋለሁ ዘየአምን ብየ በእኔ የሚያምን አለ። ምን አለ? ንገሩኝ። ግብረ ዘአነ እገብር ውእቱኒ ይገብር፣ እኔ የምሰራውን እርሱ ወዘየዐቢ እምኔሁ ይገብር፣ እንዲያውም የሚበልጥ ይሰራል አለ። ምን እላችሁ ፈልጌ ነው፣ ይህን ክረምት እምነታችንን ፈትሸን እምነታችንን በእግዚአብሔር ለማድረግ ራሳችንን የምናሰማራበት ወቅት መሆን አለበት። ልምላሜውን ስናስብ እሱ ነው። ምክንያቱም ከፍሬ ልምላሜ ይቀድማል። ግን ደግሞ ልምላሜ ብቻውን ሙያ የለውም። አሁን ለምሳሌ አንድ ዛፍ ቅጠል ብቻ ወጥቶ እኛ ቅጠሉ ምን ያደርግልናል? ምንፈልገው ምንን ነው? ፍሬውን ነው። ግን ፍሬው ያለ ቅጠሉ አይገኝም። ቅጠል የሌለው ፍሬ የለም። ቅጠል ይቀድማል፣ እምነት ይቀድማል፣ ፍሬ ይከተላል፣ ምግባር ይከተላል። ስጋ ዘአልቦ መንፈስ ምውት ውእቱ ይላል። ስጋ ነፍስ ሲለየው ምንድን ነው? የሞተ ነው። ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ ይላል። ሃይማኖትም እምነትም በጎ ስራ መልካም ስራ ሲለያት የሞተች ናት። ስለዚህ አሁን ክረምቱን እስኪ ስለ እምነት ክርስቶስ መድኃኒታችን በፍጹም ልባችን ስለማመን፣ ድንግል አምላክን ንጹሐን አባቶቻችንን ስለማመን፣ ቅድስት ቤተ ክርስቲያንን ዕፀ መስቀሉን ስለማመን አይታችሁ ከሆነ መታመናችን በስጋ ለባሽ እንጂ በእግዚአብሔር አይደለም። ብዙዎቻችን ለምሳሌ ገንዘብ የሌለው ሰው ይጨንቀዋል አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ገንዘብ ነው የሚያኖረን እግዚአብሔር ነው። ግን ለምንድን ነው ገንዘብ በሌለን ሰዓት የሚጨንቀን? ለምን? በጣም ከፍ ያለ ባለስልጣን ዘመድ ቢኖረንና ቢሞት ወይ ከስልጣኑ ቢወርድ እንደነግጣለን። ለምን? እስኪ ራሳችንን እኔም እናንተም በእግዚአብሔር መታመንን እናለማምደው። እግዚአብሔር አምላካችን በዚህ ክረምት የልምላሜ ምሳሌነቱ የሆነውን እምነት ለሁላችን ይስጠን። በቅዱስ ማርቆስም በቅዱስ ሉቃስ ወንጌልም ሐዋርያት እንዳሉት እምነት ጨምርልን ብለዋልና ቸሩ መድኃኔዓለም እነርሱ የደረሱበትን የእምነት ደረጃ ለእኛም ያድለን። ሶስተኛው ያስፈራል፣ ያስፈራል፣ ያሳዝናልን። አልረሳሁትም። ማሳዘኑ ምንድን ነው? ማሳዘኑ ክረምት ሲመጣ መቼም የምንኖረው ሀበሻ ሀገር ነውና ጭቃ ያስፈራናል አይደለም? እንዴት ዋላችሁ? ጭቃውን ስናስብ እንሰቀቃለን። አንዳንድ ጊዜ አንዳንድ ሰው ምን ነው ክረምት ባልኖረ ብሎ ያስባል። እንዴት ዋላችሁ? ምን ባልኖረ ይላል? ክረምት ባልኖረ። ክረምት እንደ ልበ ለምሳሌ በጉባኤ እንኳ ብትመለከቱት ይኸው እንደ ልባችን ለመማማር ዝናብ ይከለክለናል። ሰው ወጥቶ ወርዶ ለመስራት ደግሞ እንደምታውቁት ሀበሻ መቼም ሀበሻ እነሱ በሚሉት ስም ልናገረው፣ ሀበሻ ከጥይትና ከዝናብ ማንን ነው የሚፈራው? ንገሩኝ። እኔ ግን ይገርመኛል የእውነት እስቲ ዛሬ እንደ የእውነት ንገሩኝ፣ ለምንድን ነው ግን ዝናብ የምንፈራው? ዝናብ ከመጣ ሰው በሙሉ ሩጫውን ነው አይደል የሚሄደው? ለምንድን ነው? በቀደም የረቡዕ ጉባኤ ስንጨርስ የቅዱስ ሶሎሞንና የቅዱስ ዳዊት ጸበል ነው ተመቱ ብዬ ነበር። አብዛኛው ሰው ግን አልተመታም፣ ተጠልሎ አሳልፏት ነው የሄደው። ለነገሩ እኔም አልተመታውም ትራንስፖርት ስለመጣልኝ። ዝናም ተሰቃቂ ስለሆንን በተለይ ከተማ ሰዎች እናዝናለን። የምንፈራው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በቃለ ወንጌል በቅዱስ ማቴዎስ ወንጌል በምዕራፍ 24 ላይ ሽሽታችሁ በክረምት በሰንበትም እንዳይሆን ጸልዩ ብሏልና፣ ክረምት ላዩ ዝናም ታቹ ጭቃ ነው። ልሰደድ ቢሉት ለስደት አይመችም። በበጋ ሩጦ ማምለጥ ይቻላል፣ በክረምት አይቻልም። ስለዚህ በክረምት ሽሽት እንዳይመጣባችሁ ብሏል። ደግሞ አሁን ጊዜው ክርስቶስ የሚመጣበት ይመስላል። መቼ እንደሚመጣ አናውቅም፣ ግን የሚመጣበት ይመስላል። እንዴት ዋላችሁ? ክርስቶስ መድኃኔዓለም ቢመጣ ምን እንመልስለት ይሆን? ይቺ ክረምት ዳግም ምጽአት ከመሆኑ በፊት ያሉ ጊዜ ምሳሌ ናት። ምክንያቱም ጳጉሜን የዳግም ምጽአት ምሳሌ ስለሆነች ያቺ ዕለተ ምሪያ መሸጋገሪያዋ፣ ክረምት ወደ ዳግም ምጽአት የሚወስዱን ዕለታት፣ ቀናት፣ አዝማናት፣ ወሮች ምሳሌ ነው። ጌታ ዳግም ሲመጣ ምንድን ነው የምንመልስለት? ምን? ስለዚህ ያስፈራናል። ዳግመኛ መምጣቱን ስናስብ ግን ፈርተው ቢተኙት ቁም ነገር የለውም። መጸለይ፣ መጾም፣ ንስሐ መግባት ነው። በተጸዳ ቤት መልካም እንግዳ እንዲያድር ንስሐ በገባች ሰውነት ላይ መንፈስ ቅዱስ ያድራልና እግዚአብሔር አምላካችን በቸርነቱ ይርዳን። ዝናመ ምሕረቱን ጠለ በረከቱን አይንሳን፣ ለንስሐ ሞትም ያብቃን። ከአዲሱ ዘመን፣ ከአዲሱ ፀሐይ፣ ከአዲሱ ብርሃን፣ ከአዲሱ በረከት፣ ከአዲሱ ሀብት በሰላም ያደርሰን። ከቅዱሳን ሕይወት እንማር እንመለስ። 2 ሳምንት ዛሬ 27 ነው። ተገናኝተን የነበረ በ13 ነው። በ14 ዛሬ አፍሪካ የምንለው አህጉር ድሮ በኢትዮጵያውያን አጠራር አፍራቅያ ይባላል። አፍራቅያ ግን አፍሪቃ ዛሬ የምታዩት የትልቅ አህጉር ስም ሳይሆን የአፍሪቃን ምናልባት 300ኛ ወይ 400ኛ የሚያክል ስፍራ ስም ብቻ ነው። አንዳንዴ የአንዱ ስም ተነስቶ ለትልቁ የማገልገል ልማድ ስላለ ነው እንጂ አፍሪቃ ዛሬ የምታዩት የትልቁ አህጉር ስም አይደለም። አፍራቅያ አምስቱ አህጉር የሚባል ስፍራ ነበረ። ሰሜኑን አፍሪካ፣ መካከለኛውን የተወሰነውን የአፍሪካ ክፍል የያዘ አምስት ሀገሮችን ያዋቀረ አፍራቅያ የሚባል እነ ቅዱስ ፋሲለደስ መከራ የተቀበሉበት ስፍራ አለ፣ አፍራቅያ የሚባል። በዚህ በአፍሪካ ሰሜናዊ ክፍል ከምናውቃቸው ታላላቅ ሰማዕታት መካከል ታላላቆቹ እነ አባ ፊልጶስ፣ እነ አባ ዮሐንስ በቤተ ክርስቲያን ከምናውቃቸው ሰማዕታት መካከል እነሱ ይጠቀሳሉ። እነዚህ ቅዱሳን ሰማዕታትን ስናወሳቸው ስናስታውሳቸው ዛሬ እኛ መከራ እንሰቀቃለን። በነገራችሁ ላይ ትንቢት ተናጋሪው የበዛ ፈሪዎች ስለሆንን ነው። ገብቷችኋል? አልገባችሁም? እንዴት ዋላችሁ? ኢትዮጵያ ልጠፋ ነው የሚል ብዙ ትንቢት ተናጋሪ አለ አይደል? ንገሩኝ፣ ንገሩኝ። ኢትዮጵያ ትጠፋለች አትጠፋም? ንገሩኝ። አረ በሞቴ ንገሩኝ። ትጠፋለች። አሜሪካ እንደምትጠፋው ትጠፋለች።
አውሮፓ ይጠፋል አይጠፋም? እንዴት ዋላችሁ? አውሮፓ ይጠፋል አይጠፋም? ይጠፋል። መቼ? ክርስቶስ ዳግም ሲመጣ። የማይጠፋ ነገር አለ? በቃ ሰማይ ወምድር ይሃልፍ። ጌታ በቅዱስ ማቴዎስ ወንጌል ሰማይና ምድር፣ ኢትዮጵያ ሰማይ ነው ያለችው፣ ሰማይም ያልፋል። ሰማይ እንኳን ብትሆን የት ነው ያለችው? መሬት ነው። ኢትዮጵያን ገነት አስመስለ የምታወራ አንተ ሞኛ ሞኝ አርፈህ ተቀመጥ። ኢትዮጵያ የተባረከች ምድር ናት። ግን ወደ ሰማዩ ዓለም ልንሄድ ንስሐ ልንገባባት እንጂ ኢትዮጵያ ገነት አይደለችም። እንኳን ኢትዮጵያ ገነት ልትሆን እራሷ ገነት እንኳ ታልፋለች። ደህና ዋላችሁ። ዛሬ ቅዱሳን የት ነው የሚገቡት? ንገሩኝ። እሷም ታልፋለች። ገነት የምትባል ወይዘሮ ሳይሆን ገነት ፓራዳይዝም በእናንተ ቋንቋ። ሰዎች ትንቢት የሚነግሩን በጣም ፈሪዎች ነን። በነገራችሁ ላይ በዚህ ዓለም በጣም ጣፋጭ አንደኛ ከሱ በላይ የሚጣፍጥ የሌለው ነገር ምንድን ነው? ንገሩኝ እስኪ። ልብ የሌለው ሁሉ አይስክሬም ነው የምትል ግን እስኪ ንገሩኝ፣ ምንድን ነው በጣም እዚህ ዓለም ላይ በጣም አንደኛ ጣፋጭ ነገር ምንድን ነው? ማር። እሺ፣ ሌላ ማር ከአንድ ማንኪያ በላይ ጥፍጥናው አይታየኝም። አንድ ማንኪያ በላ በኋላ እየገለማ እየገለማ ነው የሚሄዳል። ጣፋጭ በጣም ቋሚ ጣፋጭ ነገር አለ ሲርብ የተገኘ እሱም እባክህ ሆድ ሲሞላ ዞሮ ዞሮ አይጣፍጥም። እዚህ ዓለም አንደኛ ጣፋጭ ነገር እናንተ ሁሉ ነገር የምታስቡት ወደ ሆድ የሚገባ ነገር ብቻ ነው። አንደኛ ጣፋጭ ነገር ማለት ሞት ነው። አታውቁትም። ይች እንዴ ኑሮ የሚጣፍጥ ሞት ባይኖር እስኪያስቡት የት ትደርሱ ነበረ? ይቺ ዓለም በሁለት ጽንፎች የተያዘች ነች አይደለም? አሁን ሀዘን ባይኖር ደስታ ብቻ ቢኖር አሁን ኑሮ ኑሮ ይባላል። ደስታን የሚያጣፍጠው ማን ነው? ሀዘን ነው። ይሄን እያልኳችሁ ያላችሁ በምድራዊ አስተሳሰብ ነው። የሰማዩን በኋላ ልናገር። በምድራዊ አስተሳሰብ ደስታን የሚያጣፍጠው ሀዘን ነው። ማግኘትን የሚያጣፍጠው ማን ነው? ማጣት ነው። እውነት ለመናገር ቆንጆ ነኝ ብለሽ የምትኮሪ አንቺ ፉንጋ ባትኖር ኖሮ የአንቺ ቁንጅና ምን ቁም ነገር አለው? አንቺን ቆንጆ ያስባለች ልታከብሪያት ይገባል። የእውነት ባለውለታ ናት እኮ። ቆንጆ ነኝ ብለው የሚኮሩ እኮ ፉንጋዎች ስላሉ ነው። ሀብታም ነን የሚሉ ድሃ ስላለ ነው። መሪዎች ደረታቸው የሚነፉ እኮ ስልጣን የሌለው ተራ ማህበረሰብ ስላለ ነው። ሁሉ ባለስልጣን ቢሆን አስቡት እስኪ። አያስጠላም? ያስጠላል በጣም። ወደ መንፈሳዊው እንምጣ። በስጋዊ ደረጃ አስቡት። በጣም ጣፋጭ ነገር እዚህ ዓለም ላይ ሰው ኑሮ ደስ የሚለው እስኪ ሰቡት። አሁን ፈረንጆች ስራ የሚሰሩት አሁን የቴክኖሎጂ የመጨረሻ እቅድ ከተቻለ ሰውን እንዳይሞት ማድረግ፣ ካልተቻለ ግን እድሜውን በደንብ አርዝሞ እስከ 200 ምናምን ማድረስ አይደል እቅዳቸው። አሁን 118 አድርሰነዋል ይላሉ አይደል? እነሱ እኮ አይደለም ያደረሱት። እነሱ ምን 118 ያደርሱታል? ቅዱስ ማቱሳላ 969 ዓመት ደርሶ የለ። እኔም አውቃቸው የእንታ ገብረ ሥላሴ 125 ነበሩ አይደል? ከዛም በላይ ያሉ አባቶቻችን ስም አንጠራም እንጂ ነበሩ። ዛሬም አሉ ከዛ በላይ እድሜ ያላቸው። አንዳንድ ሞኛ ሞኝ ወላጅ ደግሞ ለልጁ ምን ብሎ ስም ያወጣል? ሞት ባይኖር። አሁን ሞት ባይኖር ብሎ ስም አለ? ሞት ባይኖር ራሱ ያው ሰውዬ ያብድ ነበር እኮ። ታብዳላችሁ ሞት ባይኖር። እንደ መንፈሳዊ ግን ስታስቡት ወደ እግዚአብሔር መሄድ የምንችልበት ብቸኛው መንገድ ምንድን ነው? ሞት ነው። መልካም ሰርቶ ንስሐ የገባ መልካም የሰራ ሁሉ ሞት እና ሰዎች ትንቢት እየተናገሩ የሚያስፈሩን የሚያስደነግጡን ሞት ስለምንፈራ ነው። ታዲያ ሊቁ አባ ጊዮርጊስ ሴብሕ ጸጋኪ ከ64 አንቀጾቹ በአንዱ ምን አለ? ኢትፍርሁ ለሞት ፍርህዋ ለኃጢአት። አነጋገሩ ጥንቱን ያሬድ ነው ይባላል። ደህና ዋላችሁ። ሞትን አትፍሩ፣ ኃጢአትን ፍሩ። ኃጢአት የሚሰራ ሰው ሞት ይፈራል። ለምን? ብትሞት ሂደህ የምትገባው ገሃነም ነዋ። ቅዱሳን ሞትን ይናፍቁታል። ቅዱስ ጳውሎስ ምን አለ? ልሄድ ከክርስቶስ ጋር ልኖር እናፍቃለሁኝ አለ። ስለዚህ ከሰማዕታት ሕይወት የምንማረው ነገር ስለ ክርስቶስ ፍቅር ሞትን አንፍራ፣ ሞትን አንፍራ፣ እናስበው። ሞት ግን በመኪና አደጋ አይሁን። ቸሩ መድኃኔዓለም እንደሱ ያድርገው። ሞት ከመጣ ከሁለት ሁለት ነው። እንዲያው የምንመኘው ሞት ሁለት አይነት ነው አይደል? በምኞት አይሆንም። በእርግጥ ሞት አንደኛው ሰማዕትነት ነው።
አይደለም? ሰማዕትነት። ሁለተኛው ለንስሐ በቅቶ በመልካሙ ሽምግልና ማለፍ ነው። አዎ የመቅሰፍት ሞት ከባድ ነው። የመቅሰፍት ሞት ከባድ ነው። ስለዚህ ሰማዕታትን በዚህ እንምሰላቸው ነው። ሰማዕታትን በዚህ እንምሰላቸው ነው። በረከታቸው ይደርብን። በ15 ያው ሰማዕቱ ቅዱስ ሚናስ ነው። የቅዱስ ሚናስ ሕይወት ሰፊ ተጋድሎውን ጊዜው ሲደርስ በህዳሩ በረፍቱ እናነሳለን። ወደ 16 አልፈን የባህታውያንን ነገር እዚያ ስላነሳ ነው። አንዲት ግን ያልጠቀስኩላችሁን ነገር ልጥቀስላችሁ። ስለ ብቸኝነት ምን ትላላችሁ? ቅዱሳን ብዙ ጊዜ ከሰው ጋር ከመሆን ብቻ መሆንን ይመርጣሉ። አይደለም? እንዴት ዋላችሁ? ከኋላ ይሰማል? ይሰማል? አስተባባሪ ይሰማል? ይሰማል? መልካም። ብቻ ስለመሆን ምን ታስባላችሁ? ብቸኝነት የሚጨንቃችሁ ሰዎች ናችሁ አይደላችሁ? አንድ ባለፈው የነገርኳችሁ አንዲት ኃይለ ቃል ዛሬም ድጋሚ ላስታውሳችሁ። ክርስቲያን መሆናችሁን ከምታውቁባቸው መንገዶች አንዱ ያለ ሰው መኖር እንደምትችሉ ራሳችሁን ፈትኑ ጥቂት። ለዚያ ሲባል ቢቻል በየቀኑ ባይቻል በሳምንት አንዴም ሁለቴም የጥሞና ጊዜ ዝም ብላችሁ ጸጥ ብላችሁ ቤተክርስቲያን ውስጥ ገቡና ጉልላቱ የሚታያችሁ ቦታ ላይ ፊት ለፊት ጸሎታችሁን ከጨረሳችሁ በኋላ ቁጭ ብላችሁ ለረጅም ሰዓት ዝም ብላችሁ ጉልላቱን እያያችሁ እግዚአብሔርን ብቻ እያሰባችሁ ተቀመጡ። እንሞክረው። የቅዱሳን ልምምድ ይሄ ነው። አባ ይስሐቅ የሚባሉ በግብጽ የነበሩ የገዳመ አስቄጥስ ገዳማዊ አባት በጣም ከሰው ይሸሹ ነበረ። ብቻቸውን ነው። ለማስቀደስ ይገባሉ። ሰው የማይቆምበት ምሰሶ ጀርባ ላይ ሄደው እጃቸውን የፊጥኝ ታስረው አንገታቸውን ደፍተው ማልቀስ ነው። ቅዳሴው ሲያልቅ ሩጠው ሄደው በዓታቸውን ቆልፈው ቁጭ ነው። እና አባ ለምንድን ነው ከሰው የሚሸሹ ሲሏቸው፣ ልጆቼ እኔ እኮ ከሰው አልሸሽም ከሰይጣን ነው ብሎ አላቸው። እንዴት ሲሏቸው፣ ወሰይጣን እሰይ ይመጽእ ዘእንበለ ምስለ ሰብእ፣ ሰይጣን የሚመጣ በሰው አድሮ ነው ብቻውን አይደለም። ስለዚህ ሰው ለሰው መድኃኒት ነው ያስፈልጋል። በነገራችሁ ላይ ክርስትና እኮ የማህበር ኑሮ ነው። ደህና ዋላችሁ። ክርስቶስ ምናችን ነው? ክርስቶስ ለኛ ምንድን ነው? ራስ ነው። እኛ ደግሞ የአካል ክፍሎች ነን አይደለም? እሱ ችግር የለውም። ይሄ የሚገለጠው ግን አብሮ በመቀመጥ አይደለም። አንድነታችን እዚህና አሜሪካ ሁነን አሜሪካ ያለ ክርስቲያን ወንድሜ ክርስቲያን እህቴ ከኔ ጋር ያው አካል ናቸው። ስጋውን ደግሞ ከተቀበሉ በክርስቶስ በመድኃኒታችን አምነው በቅድስት ሥላሴ ስም ከተጠመቁ አካል ነን፣ አንድ ነን። ምእመን ማለት እሱ ነው። በነገራችሁ ላይ ምእመናን የሚባለው እንዲሁ በልማድ አነጋገር ነው እንጂ ቃሏ ምንድናት? ምእመን። ምእመን ማለት ሁላችን ተደምረን አንድ ላይ ያለን ስም ምእመን ይባላል። ምእመን ክርስቶስ የተዋሃዳት ምእመን። ቤተ ክርስቲያን ማለት እሷ ናት እኮ። አቅሌሲያ ጉባኤ ምእመናን የምትባል ማህበረ በኩር ተብላ የምትጠራ እሷ ናት። ስለዚህ ጥቂት ስለ ብቸኝነት ማሰብ ቢኖርብን ስለ ባህታውያን ስናስብ የተገባ ነው። ሌላኛው የዛኑ ቀን እመቤታችን ቅድስት ድንግል ማርያም በ16 ከስደት ስትመለስ ኢትዮጵያ ውስጥ ሆና ዛሬ አፋር የምትሉት ጥንት ኢፍሪ፣ ጥንት ኦፌር፣ ጥንት ያፌር ተብሎ የሚጠራ እመቤታችን ድንግል ማርያም መልአከ እግዚአብሔር ለዮሴፍ ተገልጦ ተመለስ ሄሮድስ ሙቷል ብሎ የምስራች ሲነግረው ወርቁን፣ ግብሩን፣ አማሃውን አስጭነውን የሸኟት። እመቤታችን ድንግል ማርያምን ሲሸኟት እያለቀሱ ነበረ። ያሷ የተሸኘችበት ቦታ እና በአንበስ ዘሐዘሎን የመሰሉ ብዙ ጻድቃን ቅዱሳን ወጥተውበታል። እና ያ ቀን እመቤታችን የመልአኩን ብስራት የሰማችበት ቀን ነው። ለማስታወስ ነው። እዚያው ላይ ግን እኔ ብዙ ጊዜ አሁን ሐምሌ 26 የፊታችን የዛሬ ወር አረጋዊ ቅዱስ ዮሴፍን በረፍቱ እናወሳዋለን። አረጋዊ ቅዱስ ዮሴፍን ሳስበው ይገርመኛል። ይሄ ቅዱስ ሰው ኃላፊነት ተሰጥቶታል። ደህና ዋላችሁ። ምን ነክቶት ነው የጀመረ? ሪሞት የያዘ ሰው አለ? በራሱ ጊዜ ጀመረ ብዬ ነው። አረጋዊ ቅዱስ ዮሴፍ ከነገደ ይሁዳ ሚስቶቻቸው የሞቱባችሁ በትር አምጡ ተባለ። ወሰደ። መንፈስ ቅዱስ በርግብ አምሳል በትሩ ላይ አንድም ራሱ ላይ ወርዶ ታየ። በትሩ በቀለች። ዕጣ ቢጣጣሉም ለሱ ደረሰው። እመቤታችን ተቀብሎ ቤት ወሰደ። ከዚያ በጣም ብዙ ግራ የሚያጋቡ ነገሮች ይገጥሙት ነበረ። ይሄ ሽማግሌ ሰው፣ ይሄ አረጋዊ ቅዱስ ሰው እግዚአብሔር ኃላፊነት ሰጥቶታል። ድንግል ማርያምን ሰጥቶታል። መልአከ እግዚአብሔር ምን አለ? እመቤታችን ድንግል ማርያም ጸንሳ እያለች ትቷት ሊወጣ ሲያስብ ጨነቀው። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ጨነቀው። ጸንሳለች እመቤታችን በግብረ መንፈስ ቅዱስ። ትቷት ቢወጣ ያደረገውን አውቆ ትቷት ወጣ ሊባል ነው። ይዟት ቢወጣ በድንጋይ ሊወግሩበት ነው። ሁለቱም ጉዳት ነው። ሲጨንቀው ኦ ዮሴፍ ወልደ ዳዊት ተባለ። አሁን ልብ በሉ፣ የዳዊት ልጅ ዮሴፍ አለው። ስንት አባቶች እያሉ ዳዊትን መርጦ የዳዊት ልጅ ለምን? የርኅሩህ ልጅ ርኅሩህ ሲለው ነው ይላሉ አባቶቻችን። ዳዊት ምንድን ነው? ርኅሩህ ነው። አንድም የኃያል ልጅ ኃያል ለምን ትፈራለህ? ኢትፍራህ ነሲኦታ ለማርያም፣ ማርያምን ድንግል ማርያምን መውሰዱን አትፍራ። ይዟት ወጣ። ታምራት አደረገች። ደስ ብሎት ተመለሰ። ከዚያ በኋላ ብዙ ነገር ይገጥመው ነበረ። ኋላ ግን አንድ ጊዜ ሊመረምራት ድንግል ማርያምን አንድ ዮሐንስ የሚባል ፈላስፋ መጥቶ እመቤታችንን ሲያያት ጸንሳለች። ይዞት ወጣና አንተ ወዳጄ ይለዋል። አቤት። ይህች ብላቴና ጸንሳለች እንዴት ነው አለው። እኔስ አለ እችን አባባል እንኳን በገቢር በነቢብ እንኳን በነቢብ በሐልዮ አላውቅባትም። እኔም ማውቅ ንጽህናዋን ነው። መርምራት እንግዲው አለው። ገብቶ ኦ ወለተ እስራኤል መኑ ቀረጻ አክናፈ ድንግልናኪ እምኀበ መኑ ጸነስኪ አላት። ከማን ጸነስሽ አለ። እመንፈስ ቅዱስ ከመንፈስ ቅዱስ አለችው። ግራ ገባው። እንዴት ዋላችሁ? እኛም በድንግልና መጽነስን በደንብ ተምረነዋል። ድንግል ማርያም ብቻ የቻለችው እግዚአብሔር ያስቻላት ነው። ያኔ ግን አይታወቅም። እንዴት ነው ሰው ከመንፈስ ቅዱስ የተነሳ የሚጸንስ ያለ ዘር? ልታስረዳው ሞከረች፣ ሊገባው አልቻለም። ለምን? ማዕረጉ ከሷ በጣም ዝቅ ያለ ነው። ወደ ውጭ ይዛው ወጣችና ፈልጦ የጣለው እንጨት አለ፣ ተከለችውና ጸሎት ብታደርስበት ለመለመ፣ አበባ አፈራ። እዚያው ላይ ይህን ማን አደረገ አለችው። የእስራኤል አምላክ አላት። ይሄም የእስራኤል አምላክ ነው። ምን ይላል ቅዱስ ኤራቅሊስ በሃይማኖተ አበው? ይህንን ሲሰማ ሰገደ ላቲ፣ ግንባሩን መሬት አስነክቶ ምን አደረገ? ሰገደለት። ዛሬ አይደለም፣ ዛሬማ ለድንግል ማርያም ብንሰግድ ምነዋ፣ ዛሬማ በክብር በልዕልና በደንብ አውቀናታል። እሱ ያችን ነገር ተረድቶ ሰገደ ላቲ፣ ሰገደላት። የመስገድ ነገር ከተነሳ በእመቤታችን ስዕል ፊት ስንት ስንት ነው የምትሰግዱ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አይሰማኝም። በደንብ በሉ። ኧረ ጨምሩ። እኔን ብቻ የምታስለፈልፉኝ እግዚአብሔርን እንዲያው እሱ ከአርያም ሆኖ በለሆሳስም ብትሉ ይሰማል። እኔ አልሰማኝ እያለ ነው። እሱማ በልባችሁ ብትሉትም ቸሩ መድኃኔዓለም ይሰማዋል። ድንግል ማርያምን ስለ መውደድ ለክብሯ ብዙዎቻችን የምንሰግድ መቼ ነው? ንስሐ ሲሰጠን። ከንስሐ ውጭ ለምንድን ነው የማንሰግደው? ለክብሯ የድንግል ማርያም ስዕል ፊት 64 64፣ በጣም ከደከመን ይሁን 36 36 እንስገድ። 36 ቅዱሳት አንስት የእሷ አገልጋዮች ስለነበሩ በእነሱ አማላጅነት መማጸናችን ነው። በነገራችሁ ላይ ፍትሐ ነገሥት ላይ ታውቃላችሁ? ፍትሐ ነገሥት የሚባል መጽሐፍ እንዴት ዋላችሁ? ታውቃላችሁ? አይ የእንታ መጽሐፍ ያሳተሙትን አይደለም፣ ዋናውን መጽሐፍ አይታችሁ ታውቃላችሁ? አታውቁም። እሺ የእንታ መጽሐፍንም ከያዛችሁ ጥሩ ነው። ፍትሐ ነገሥት አንቀጸ ጸሎት ላይ አንድ ክርስቲያን በቀን 7 ጊዜ መጸለይ ያለበት ይላል። አንተ ግን ለወጥከውና በቀን 7 ጊዜ ትበላለህ። እኔ በጣም ያስገር የአራዳ ልጅ በቀን 7 ጊዜ ይበላል አሉ። እንዲያውም ባለፈው ሐኪም ቤት በማህበር ተደራጅተን ሄድን ለመታከም። ሐኪሙ አይ አይ ሰውነት ተጎድቷል፣ በየ2 ሰዓቱ ብላ ብሏል። ስንት ማለት ነው በየ2 ሰዓቱ? አይ ሌሊቱን ሙሉ ማስበላ አላድርም።
እንዲያው በመዓልት ብናስበው ተው፣ አይ የማታውን ስጨምረው ሰባተኛ አለው። 12 ሰዓት ላይ ስድስተኛው አይደል? ምሽት 2 ሰዓት ስትበላ ደግሞ 7 ጊዜ ማለት ነው። እንኳን ይሄን በልተን አሁን እየበላ ያነው ባለውም ለእግዚአብሔር አልተቻልንም። 7 ጊዜ ጸልይ እንጂ 7 ጊዜ ብላ አልተባልክም። ታዲያ 7 ጊዜ ሲጸለይ ምን እንደሆነ ታውቃላችሁ? 36 ስግደት 12 አቡነ ዘበሰማያት ነው ትእዛዙ። ደህና ዋላችሁ። 36 ስግደት 12 አቡነ ዘበሰማያት። አበው ግን ምን ያደርጋሉ? 12 አቡነ ዘበሰማያት 12 ጸሎተ እግዝእትነ ማርያም ይደግማሉ። ልብ በሉ። 12 አቡነ ዘበሰማያት 12 ጸሎተ እግዝእትነ ማርያም ይደግማሉ። አናግሯቸው። እሺ እሺ እሺ፣ ደህና ነው ደህና ነው። እሺ አባታችን ቁልፍ ስለጠፋ አንደኛ አግኝታችሁ ከሆነ እንድትሰጡ ነው። የደብሩ አገልጋይ ናቸው። ሁለተኛ ነገር ካላገኛችሁም በአጋጣሚ ያው ከመውጣታችን በፊት ከቻላችሁ ፈለግ ፈለግ ማድረጉ አይከፋም። ይችን ለማስታወስ ብለው ነው። ወደ ትምህርታችን እንመልሳለን። ምን ብለን ያቆምን? 12 አቡነ ዘበሰማያት ጋር 12 ጸሎተ እግዝእትነ ማርያም ይደግማሉ እና ከ12ቱ ጸሎተ እግዝእትነ ማርያም 3 ሰዓት ላይ፣ 6 ሰዓት ላይ፣ 9 ሰዓት ላይ በሶስቱ 12 12 ይደግማሉ። ከዛ የሰርኩ ይዘለልና ማታ 3 ሰዓት ላይ ሲተኙ 12 ይደግማሉ። ሌሊት ሲነሱ 12 ይደግማሉ። አሁን 12 12 ጸሎተ እግዝእትነ ማርያም የሚደገምበት ስንት ሆነ? 5 ሆነ አይደል? ደህና ዋላችሁ። 3 6 9 ከመሃልቱ ማታ 3 ሰዓት ላይ ሌሊት ላይ ስንት ሆነ? 5። 5 ጊዜ 12 ስንት ነው? 60። ጠዋት ከዳዊት ጋር አንድ ጸሎተ እግዝእትነ ማርያም ይደግማሉ። ማታ ከውዳሴ ማርያም ጋር 3 ጸሎተ እግዝእትነ ማርያም ይደግማሉ። ስንት ሆነ? 64 ሆነ ማለት ነው። የእመቤታችን 64 ጸሎተ እግዝእትነ በእድሜዋ ልክ ማለት እሱ ነው። 64 64 ቅዱስ ኤፍሬም ሶርያዊ ነው እንዲያስተማረ። አበው እንዲህ ያደርጋሉ። ትእዛዙ ግን ፍትሐ ነገሥት 12 አቡነ ዘበሰማያት ነው። ለምን 12 አቡነ ዘበሰማያት ቢሉ በ12ቱ ሊቃነ መላእክት፣ በ12ቱ ደቂቀ ያዕቆብ እስራኤል፣ በ12ቱ ቅዱሳን ሐዋርያት፣ በ12ቱ የመንግሥተ ሰማያት በሮች አማላጅነት ነው። 36ቱ ስግደት ምንድን ነው ትለኝ እንደሆነ ለጊዜው በ36ቱ ቅዱሳት አንስት አማላጅነት መማፀን ነው። ለፍጻሜው ግን ጌታ 36 ሕማማት እንደተቀበለ ታውቃላችሁ። ብዙ ጊዜ ስለ 41ዱ ነው የሚነገር አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? 36 ሕማማት ማለት ማታ ከተያዘባት ጀምሮ እስከሚነጋ ድረስ በሌሊት የተቀበላቸው መከራ ቅዱሳን አበው ቆጥረው 36 ናቸው ይላል። 36 መከራ ራሱን በዘንግ የመቱት፣ በጥፊ የመቱት፣ በግንባሩ የጣሉት፣ በጀርባው የጣሉት፣ እነዚህ ሲቆጠሩ 36 ይሆናሉ። በእነዚህ ምክንያት ነው ይላሉ። እሱን ማሰብ መያዝ ያስፈልጋል። ለሁሉም በድንግል ማርያም ፊት በእመቤታችን 64 ጸሎተ እግዝእትነ ማርያም 64 ስግደት መስገድ መታደል ነውና እንሞክረው ነው። የሚችል ሰው ካለ፣ ካልሆነ ግን ችግር የለውም። አንድም ብትሰግድ አንድ ጊዜም ጸሎተ እግዝእትነ ማርያም ብትደግም ትቀበላለች እመቤታችን። እንዴት ዋላችሁ? ሰው እንደ አቅሙ እንደ መጠኑ ነው። ለሁሉም ዮሴፍ አረጋዊ ሰገድላት የሚለው ንግታ፣ ሌላው ለወር ይቆየን፣ ሰዓት ይሄድብናል። በ17 አባ ገሪማ ዘመደራ፣ አባ ጰላሞን ፈላሲ፣ አባ ለትጹን የዋህ እዚያ በጉባኤ ስለተረክን ተምረንበታል። እሱን እንዘላለን። በ18 አባታችን ድምያኖስ ሊቀ ጳጳሳት በእስክንድሪያ የነበሩ ሊቀ ጳጳስ ናቸው። ከጵጵስና ጋር በተያያዘ አንድ እውነት ብቻ ልንገራችሁ። እንዴት ዋላችሁ? ጳጳስ መሆን እንዲያው ያገባችሁ ወይኔ ባላገባ ኑሮ ተምሬ ጳጳስ ብሆን የሚል ምኞት አድሮባችሁ ያውቃል? አሁን ያላገባችሁ ደግሞ እንዲያው ጳጳስ ብሆን ይሻለኝ ይሆን የሚል አምሮት አምሯችሁ ያውቃል? እንዴት ዋላችሁ? አምሮት እንዲያው ተሰምቷችሁ ያውቃል? በዚህ ዓለም ቢመኙት ኃጢአት ያልሆነ ግን በጣም ሊመኙት የሚከብድ ነገር ጵጵስና ነው። ምክንያቱም እዚህ ዓለም ላይ በጣም ከባድ ጳጳስ ሆኖ መጽደቅ ነው። በጣም አዝናለሁ።
ደህና ዋላችሁ። ይህንን ምነግራችሁ ለጳጳሳት ለአባቶቻችን እንድታዝኑ እንድናዝን ነው፣ እንድንጸልይላቸው ነው። ጸሎታ ለማርያም ስለታ ለአበዊነ ሊቃነ ጳጳሳት ይቀቦሙማ ተወልዳ። የድንግል ማርያም ጸሎት አማላጅነት ሊቃነ ጳጳሳት አባቶቻችን ይጠብቃቸው እያልን መለመን አለብን። ልንለምንላቸው ይገባል። በቅዳሴ ጊዜ በእንተ ብፁዕ በእንተ ብፅዕት ለማን ይጸለያል? ለሊቃነ ጳጳሳት ይጸለያል። ምክንያቱም በዚህ ዓለም በጣም ከባዱ ጳጳሱ ነው መጽደቅ ነው። ቀጥሎ ቄሱ ነው። ቀጥሎ ዲያቆኑ ነው። ቀጥሎ ሰባኪ ዘማሪው ነው መጽደቅ ከባድ ነው። ለምን በለኝ፣ መልካም አትሰራም እንጂ መልካም ብትሰራ እንኳ እንደ ፈሪሳውያን ያደርግሃል ሰይጣን። ታዲያ ጌታ ምን ብሎ ይናገራል? በማቴዎስ ወንጌል ምዕራፍ 6 ላይ ነሱ ሴቶሙ ዋጋቸውን ተቀብለዋል፣ ውዳሴ ከንቱ ይበላብሃል። አንድ ሰው ጳጳስ፣ ቄስ፣ ዲያቆን፣ ሰባኪ፣ ዘማሪ ሲሆን በጣም ማሰብ አለበት። በጣም እዚህ ዓለም ላይ ትልቁ መታደል በተለይ በዚህ ዘመን ምእመን መሆን ነው። ደህና ዋላችሁ? ኧረ እንዴት ዋላችሁ? አንድ ካህን በልጆቹ ኃጢአት ገሃነመ እሳት ሊገባ ይችላል። አንድ ጳጳስ በሀገረ ስብከቱ፣ አንድ ሊቀ ጳጳሳት ወይም ፓትርያርክ የምትሉት በሀገሪቱ ኃጢአት ነው የሚጠየቀው። ገብቷችኋል? ገብቷችኋል ወይ? ስለዚህ ልናዝንላቸው ነው ወይስ ልንፈርድባቸው ነው የሚገባ? አረ ንገሩኝ፣ በደንብ ንገሩኝ። ልንተቻቸው ነው ልንጸልይ ነው የሚገባው? ልንጸልይ ነው የሚገባው። እስቲ አንድ እውነት ልንገራችሁ። አንድ ምእመንና አንድ ዲያቆን እኩል ይፈተናሉ? ንገሩኝ። የማን ፈተና ይበዛል? የዲያቆኑ። ከዲያቆን በላይ ማን ይፈተናል? ቄሱ። ከቄሱ በላይ ጳጳሱ ይፈተናል። ይህንን አውቀን ለጳጳሳት ማዘንና መጸለይ አለብን። ይህንን ስላችሁ ይሄ ሰው የጸባይ ለውጥ አመጥቷል፣ ድሮ ሲተች አልነበር እንዳትሉ፣ ነገም እተቻለሁ። ተቸው ማለት አላዝንላቸውም ማለት አይደለም። በቦታ የማደርገውን አደርጋለሁ። አደባባይ ላይ ግን ምንፍቅና ያለው ጳጳስ አሁንም ሲመጣ ተቻለሁ። ደህና ዋላችሁ። ምክንያቱም ጳጳስ አይደለም እሱ መናፍቅ ከሆነ ጳጳስ አይደል፣ ክህነት የለውም። ስለዚህ ተቸዋለሁ። ተራ ምእመን ነው፣ ምእመንም አይደለም ከሃዲ ነው። ተረዳችሁኝ? ለእውነተኞቹ አባቶቻችን ግን ልናዝን ልንጸልይ ይገባል። በ19 አምስት ሰማዕታት ወንድማማቾች አባ ብሶይ አኖብ፣ እነ ቅዱስ ጊዮርጊስ ሐዲስ፣ ሌሎችም የሰማዕታትን ነገር ቅድም ስላነሳን እዚህ ላይ የቅዱስ ጊዮርጊስ ሐዲስን ነገር ጥቂት ጣል አድርግላችሁ። አዲሱ ጊዮርጊስ፣ አሁን እናንተ ብዙ ስም ይዛችኋል። ማን ነው ስምህ? ማን? የሆነ አምልጠሃል። አንተስ? ክንዱ አምልጠሃል። የባህል ስም ነው የያዛችሁ ብዬ ነው። ባህላዊ ስም እስቲ እንዲያው የቅዱሳን ስም የያዘ ሰው ማን ነው? ኤልያስ። ኦ እሺ፣ ሌላስ? አሁን ምን መሰላችሁ፣ ስም ሲወጣ አሁን ልብ ብላችሁ እንድትይዙ ፈልጋለሁኝ። እንዴት ዋላችሁ? ብዙ ጊዜ ትምህርት ሲሰጥ አትሮንስ አትልቀቁ ይባላል። ለዛ ነው እንደዚህ ነው። ለምን መሰላችሁ? አንዳንዴ ሰባኪ ስሜታዊ የሆንና አትሮንሱን በፊቱ ነው አትሮንሱን ይጋርደዋል። ተገቢ ነገር አይደለም። ያን የሚያደርጉ ሰዎችን ለመንቀፍ ግን አይደለም። ተረድታችሁኛል? አትሮንስ የማን ምሳሌ ነው? የድንግል ማርያም ምሳሌ ነው። እላዩ ላይ የሚቀመጠው መጽሐፍ የማን ምሳሌ ነው? የጌታችን መድኃኒታችን ምሳሌ ነው። አንድም መጽሐፍ ከሌለ ቆሞ የሚያስተምረው ሰው ባይመጥንም መቼስ። እንዴት ዋላችሁ? ስም ሲወጣ ስም የምታወጡ ደጋግሜ ነቅፍ ያለውኝ ስም የምናወጣባቸው መሰረታዊ ሶስት ምክንያቶች አሉ። ስም ሲወጣ ስሙ የሚወጣበት በመንፈሳዊ ነው። በስጋዊ ብዙ ምክንያት አለው። ለምሳሌ አንዳንድ ስሞች ታሪክ ይናገራሉ አይደል? ስሙ ራሱ የሀገር ታሪክ የሚናገር ስም አለ አይደል?
ደርግ ሲወድቅ፣ ደርግ ኃይለ ሥላሴ ሲወድቁ የወጣ ስም አለ። ኃይለ ሥላሴ መውደቃቸው የሚነግር። ደርግ ሲወድቅ የሚወጣ ስም አለ። ደርግ መውደቁን የሚነግር። የአሁኑን አናውቅም፣ እግዚአብሔር ነው የሚያውቀው። የለም አይ አንተ ቸሩ መድኃኔዓለም ትተን ደህና ዋላችሁ። እዚህ በኋላ ፖለቲካ free zone ነው ይሄ አይደለም። ከፖለቲካ ነፃ ቀጠና ነው። የፈለገ ይሁን። ድሮ የምንናገር የነበረው ሀገር ቤተ ክርስቲያን ተጎዱ ብለን ነው እንጂ ሶስ ኖሮብን አልነበረም። ነገር ግን ከጥቅሙ ጉዳቱ እያመዘነ ሄድ አይደል የሚጠሉንን አበዛብን። ቸሩ መድኃኔዓለም እስቲ ጸልዩ ስለ ማህበራችን። አሁንም እኮ ፈተና ላይ ነን፣ አታውቁም? አሁንም ያለው እኛ ላይ የተመሰረተው እየተደረገ ያለው ሴራ እስካሁንም ድረስ አልቆምም። እኛ ግን በቅዱስ ሚካኤል አምላክ በእግዚአብሔር በንጹሐን እመቤት በእመቤታችን እንታመናለን። ምንም አንሆንም፣ ብንሆንም ፈቃዱ ነው። ምን አለ እግዚአብሔር ያጽና እንጂ። ቅድም ብያለሁ፣ ሞትን እንዳንፈራ እንለምን። መጽሐፍ ይላል ሞት ምንድን ነው በእግዚአብሔር ፊት? ላስቻለው ላደለው። ወደ ኋላ እንመለስ። እንደ መንፈሳዊ ስም ስናወጣ አንደኛ በስምህ የሰየመውን የሚል ቃል ኪዳን ፍለጋ ነው አይደለም? በስሙ የተጠራ ቃል ኪዳን ስላለው። ሁለተኛ ያን ስም ጠሪውም ሲጠራው አፉ እንዲባረክ፣ ተጠሪውም ሲሰማ ጆሮ እንዲባረክ ነው አይደል? ሞት ባይኖር ብትለው ተናጋሪውም ሰማዩም የሚያገኙት ጥቅም የለም። ሚክያስ፣ ኤልያስ፣ ኤርሚያስ ስትለው ግን ተናጋሪውም የበረከት ስም እየጠራ ነው። እነዚህ ስሞች የእግዚአብሔር ክብር የሚገለጥባቸው ስሞች ናቸው። ተናጋሪውም ሰሚውም ክብር በረከት እያገኘ ነው። ሶስተኛ ስም ይመርህ ሀበ ግብር። ስም ወደ ምን ይመራል? ወደ ተግባር ይመራል። አየህ፣ አንተ ኤርሚያስ የምትባለው ቅዱስ ኤርሚያስ እንድትመስል ነው። አልሰማችሁም? ባለፈው ሰሞን አንድ ቦታ የመጣ ወንድማችን ውጭ ሀገር እየነገረ በምስራቅ አካባቢ ያሉ ኦርቶዶክሳውያን ስም ሲያወጡ የዛን ቅዱስ ገድል ሰጥተው ነው አብረው። ከዛ ከልጅነቱ ጀምሮ እያነበበ መለማመድ አለበት። እሱን እየዘከረ እንደዛ ነው። በስማችሁ የምትጠሩበትን ቅዱሳን ሁሉ መዘክርና መምሰል ግዴታ ነው። ይሄ ቅዱስ ሰው ሲወለድ ስሙ ጊዮርጊስ አይደለም። ክርስቲያን ሲሆን ግን ጊዮርጊስ ብሎ ስም አወጡለት። ክርስቲያን ከመሆኑ በፊት እናቱ ያደረገችው ነገር በጣም ያስገርማል። የተወለደው በ8ኛው ክፍለ ዘመን ነው። ግብጽ ነው። 8ኛው ክፍለ ዘመን ግብጽ ማለት ደግሞ በአሕዛብ ተወራለች። ክርስቲያን መሆን ያሳርዳል፣ ያስገድላል። እናቱ ክርስትናዋን ለመደበቅ ብላ ከአሕዛብ ወገን የሆነ አማሌቃዊ አግብታለች፣ መዛሂዝም የሚባል። ልጇን ግን በድብቅ ቤተክርስቲያን ትወስደዋለች። ሕፃናት ሲቆርቡ አየና እናቴ እኔም ልቆረብ አላት። ግን አልተጠመቀም። ልጄ ያልተጠመቀ እኮ አይቆርብም አለችው። አለቀሰ። ሕፃን ልጅ መቼም ታውቁታላችኋል። ሕፃንና ምን በሰው ገንዘብ ያለቀስ ይባላል አይደል? እኔ አላልኩም። እንዴት ያለ ክፍት አፍ ሰው እንዳለው አላውቅም። ሕፃንና ምንድን ነው የሚባለው? ቄስ። ይገርማቸዋል። ሕፃንና ቄስ በሰው ገንዘብ ያለ ይሄንን የሚል ሰው ክፍት አፍ ነው። ሰይጣን የሚያናግረው ሰው ነው። ካህናት በሰው ገንዘብ ያለቅሳሉ እንዴ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አንተ ራስህ የካህኑ የበታች ከሆነ ካህን ባንተ ላይ እና በንብረት ላይ ሁሉ ባለስልጣን እኮ ነው። ምን አትሆኑ ባንተ ገንዘብ የሚያለቅስ? አንተ ሌባ ሁነህ አስራቱን በልተህ ድሃ አደረግከው እንጂ ካህን በማንም ገንዘብ አያለቅስም። ይሄን ማወቅ አለብህ። አንተ ነህ በሰው ገንዘብ የምታለቅስ። እንዴት ዋላችሁ? አስራቱ የእግዚአብሔር ነው አይደለም? እግዚአብሔር ለቤተ ክርስቲያን አስራት ስጡ ያለ ማን እንዲበላው ነው? ካህኑ። አንተ ግን የካህኑን ገንዘብ በሰው ገንዘብ የምታለቅስ አንተ ነህ። እምቢ ብለህ የካህኑን ገንዘብ አስራቱን የበላ አንተ ነህ። ይሄን ማወቅ አለባችሁ። ይሄ ዝም ብሎ አለ አይደል? የአልፎ ያጂ ይሄ ዝም ብሎ የዱርዬ ምሳሌ ነው። ሕፃናት አዎ በሰው ገንዘብ ያለቅሳሉ ስላልበሰሉ። አለቀሰ፣ ምን ታድርግ? አለቀሰብኝ ብላ መቼም አታቆርበውም። ከውጭ አውሎጊያ ይባላል። አውሎጊያ እንደየአንቀጹ ብዙ ትርጉም አለው። ሰንበት ቂጣም ይባላል አይደል? እንዴት ዋላችሁ? በሰንበት ቀን ለቁርባኑ ያልበቁ ሰንበት ቂጣውን ይበላሉ፣ ለዕለት በረከት እንዳያልፋቸው ማለት ነው። ከዚያ ቆረስ አድርጋ ሰጠችው። ሲቀምሳት በጣም ጣፈጠችው። ሰንበት ቂጣ ይጣፍጣል አይጣፍጥም? እንዴት ዋላችሁ? ይጣፍጣል አይጣፍጥም?
ምግብ በልታችሁ እንዳትበሉት፣ ከምግብ በፊት ነው። እዛው ቤተክርስቲያን ላይ ብሉት፣ አታብዙ። ልጆች እያለን ለምትጋግረው መነኩሲት እንታዘዝና ቆረስ ተደርጎ ይቀመጥልናል ግማሹ። በልተን በልተን ሆዳችን ሲሞላ በሻይ፣ አቤት በደል! እኔ ኃጢአት መሆኑን አላውቅማ። ትልልቆቹ ሲያደርጉ አየን። የድሮ ሰንበት ተማሪዎች በሻይ እየነከሩ ሲበሉ አየን። እኛ ሕፃናት ነን፣ የእኛ ሲኒየሮች በሻይ እየነከርክ በለው ነው። አድጌ ሳስበው ግን ገረመኝ። ኋላ ለቁም ነገር በቃሁኝና ትልቅ ሰው ተባልኩ። ኧረ እሱ ዝነኛ ምናምን ተባለ። ከዛ መነኩሲቱ ለብቻዬ አንድ አራተኛውን ታስቀምጣለች፣ እቤቴ ይላክልኛል። ስቀምሰው ሌላ ሌላ ነገር ነው የሚል፣ አይጣፍጥም። ለምን በስርዓት አይደለም የመጣው። ኋላ ተይ አትላኪልኝ ብዬ እዚያው ሄጄ ስቀምሰው ጥፍጥናው ግሩም ነው። እቤቴ ሲላክ አይጣፍጥም። እቤቴ የምላቸው ስጋዊ ቤት ነው፣ እዛው ቤተክርስቲያን ውስጥ ያለው ቤት አይደለም። እኔ ይገርመኛል። ሰንበት ቂጣ ሲጋገር ተመርጦ ነው አይደለም። በየቤቱ ሲለመን አንዱ የማሽላውን ይሰጣል ዱቄት አይደል? አንዱ የጆላውን ይሰጣል፣ አንዱ የዳጉሳውን ይሰጣል፣ አንዱ የጤፍ ይሰጣል፣ አንዱ የቀዩን፣ አንዱ የነጩን፣ አንዱ ቅልቅሉ እንደዚሁ ነው ተቀላቅሎ እንዴት እንደሚጣፍጥ ያስገርማል። እሱን ወደዚህ ያስጠጉት ድምፅ ማጉያውን እንዳለ አንሳው መጀመሪያ፣ ላይኛውን አንሳው መጀመሪያ፣ ከዛ እሱን እዚህ ታመጣዋለህ። እንዳይጮህባቸው ወደዚህ ወደ ኋላ አድርገው። አይ ፊት ያሉት ልጆች በጣም ሊጮህባቸው፣ ትንሽ አሸሽለት ወደዚህ። አይ ወደዚያ ነው እንጂ። አይ ደግሞ በጣም ትንሽ ወደዛ፣ ትንሽ ወደዛ፣ ትንሽ ወደዛ። በቃ እንደሱ ነው። ደህና ዋላችሁ። ይሰማል ይሰማል ወይ? ኧረ በሞቴ ንገሩኝ። ከኋላ ሰማችኋል? መልካም። ለሁሉም ያንን አቀመሰችው፣ ጣፈጠው። ኋላ ምን አለ? ሕፃን አይደል? እቺ ከውጭ ያለችው ትርፊቱ እንደዚህ የጣፈጠች ዋናይቱ እንዴት ልጣፍጥ ነው? ስለዚህ ምን አለ? ክርስቲያን መሆን አለብኝ የውስጢቱን ለመቀመስ፣ ስጋው ደሙን ማለት ነው። ከዛ የሚገርማችሁ ነገር ሄዶ ክርስቲያን አገባ። ክርስቲያን ሚስቱን እኔ ክርስቲያን መሆን እፈልጋለሁ ምን ይሻላል አላት። ሌላ ሀገር ሂድና ተጠምቀን አለችው። ሲጠመቅ ጊዮርጊስ አሉት። ሌላ መንገድ እያሳዩት ነው። እዚያ በኋላ በስንት ስቃይ ቅዱስ ጊዮርጊስን መስሎ ሰማዕትነት ተቀብሏል። እግዚአብሔር በረከቱን ያሳድርብን። ስም ወደ ስራ ይመራል ማለት ይሄ ነው። በ20 የእመቤታችን ህንጸተ ቤቷ ነው። ህንጸተ ቤቷን እዚያ ጉባኤ ሰርተን ተምረናል። የዚያን ቀን ግን ነቢዩ ቅዱስ ኤልሳዕን አላወሳነውም፣ ሰዓት አጥሮን። ነቢዩ ቅዱስ ኤልሳዕ ወልደ ሳፋጥ ከገልገላ አለሞት ከምትባል መንደር የታላቁ ነቢይ ቅዱስ ኤልያስ ደቀ መዝሙር ነው። አሁን ብዙ ጊዜ ደቀ መዝሙር የመሆንን ጥቅም አታውቁትም። ለአባቶች ደቀ መዝሙሩን በጣም መታደል ነው። የቅዱስ ኤልያስ ደቀ መዝሙር ሆኖ ሲከተለው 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 ሲያገለግለው ሲያገለግለው ጥግም አልነበረው ዳርም አልነበረው፣ ከልቡ ነው የሚያገለግለው። በነገራችሁ ላይ ቅዱስ ጳውሎስ ተናግሯል በዕብራውያን 6 ላይ እግዚአብሔር ቅዱሳንን ስላገለግላችሁ አሁንም ስለምታገለግሉ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። ዘሎቱ ስብሐት። ደህና ዋላችሁ። ቅዱሳንን ማገልገል ዋጋው የምታውቁት ቅዱስ ኤልያስን ያገለገለ ኤልሳ ምንድን ነው የተከፈለው? በኤልያስ ያደረ መንፈስ ቅዱስ እጥፍ ሆኖ አደረበት። ደህና ዋላችሁ። እንዲህ ሲባል ግን አባት ነኝ የሚለውን አጭበርባሪ ተከተለው እያልኩ ደግሞ አይደለም። እውነተኞችን ሊቃውንትን ከካህናት እውነተኞችን ከሊቃውንት እውነተኞችን ከመነኮሳት እውነተኞችን። መነኮሳትን የምትከተል ግን መነኩሴ ከሆንክ ብቻ ነው። ምእመን ሆነህ መነኩሴ ግርግር አትበል፣ ወይ ደግሞ አመክሮ ውስጥ ሆነህ ካልሆነ ለምናኔ ካልሆነ ከመነኩሴ ጋር አትዞር። እንዳለሌ አህያ መዞር ጥሩ አይደለም። ነቢዩ ቅዱስ ኤልሳ ከኤልያስ መንፈስ ቅዱስ እጥፍ ሆኖ አደረበት። በጣም ብዙ ስራ ሰርቷል። ከዚህ ቅዱስ ሰው ሕይወት ላይ ግን ልንማርባቸው የሚገቡ አሉ። በተለይ ያቺ ሱማናዊት ሴት፣ የአማርኛው መጽሐፍ ቅዱስ ሱነማዊት ይላታል፣ በግዕዝ ሱማናዊት እንላታለን። ሱነም ወይም ሱማን የሚባል ቦታ ላይ አንዲት የተባረከች ሴት ነበረች። ደህና ዋላችሁ። የእግዚአብሔር ሰው በእነሱ ያልፋል። ባሏ ምን አለችው? አንተ ሰው አለችው። አቤት ጌታዬ፣ እንዲያው ይሄ የእግዚአብሔር ሰው በእኛ በር ነው የሚያልፍ፣ ምን አለ ምግብ ብናበላው አለችው። ጥሩ ነው አላት። ሲያልፍ ሲያገድም ረሃቡን ትደግፍለታለች እያበላች። ልብ በሉ። እንዴት ዋላችሁ? እስኪ ሰቡት። አሁን በቤተ ክርስቲያን እናንተ ይሄ ስራ ፈቱን ከተማ ለከተማ የሚዞረው መነኩሴ ነው እንጂ ለሊቃውንት ምሳ ቋጥራችሁ ታውቃላችሁ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ለምሳሌ እንድትቋጥሩላቸው የማይፈልጉ አሉ። ለምሳሌ እንደኔ ሊቀ ሊቃውንት ያለ እናንተ ለልጆቻቸው ነው መቋጠር፣ እሳቸው አይፈልጉም። አኗኗራቸው የራሳቸው ስለሆነ እናንተ የምትቋጥሩት ምግብ ለእሳቸው አስፈላጊ አይደለም። ለልጆቻቸው ግን እሳቸውን የመሰሉ ብዙ ደቀ መዛሙርት ሁሉ ለእነሱ ምሳ መቋጠር። እዚህ ደብር መምህር አሉ፣ ግን ያው ሰሞኑን አግብተዋል። እዚህ በኋላ ሚስታቸው ተቋጥር፣ ለእሳቸውም አያስፈልግም። አዎ አዎ፣ አይ እሷ ምን ትሰራ ታዲያ? የእኛ ልጅ ናት፣ የተባረከች ጥሩ ልጅ ናት። እሳቸውም ደግ ሰው ናቸው። እግዚአብሔር ይባርክላቸው። በእውነቱ ደስ ብሎኛል። ደህና ሰው ደህና ሰው ሲያገኝ ሁላችንም ደስ ይለናል። ነገር ግን አስታዋሽ የሌላቸው ለምሳሌ አብየ እግዚእ ያሉት አንዱ መምህር አንዲት ደግ ሴት ተገኝታ እሷ ታስታውሳቸዋለች። እየቋጠረች የሚስማማቸውን ነገር ስትሰጣቸው ሳይ ደስ ይለኛል፣ ከጥንቃቄ ጋር ማለት ነው። እና ይህች ሴት መገበችው፣ ቤት ሰራችለት። ኋላ እግዚአብሔር ስለዚህ ፈንታ በቅዱስ ኤልሳ አማላጅነት ልጅ ሰጣት። መካን ነበረች፣ ልጅ ሰጣት። ልጇ ቢሞትባት ቅዱስ ኤልሳ መጥቶ ከሞት አስነሳላት። እግዚአብሔር በእውነት ቅዱሳንን የምናገለግልበትን ጸጋ በእውነት ያድለን። ሌላኛ ይሄ ቅዱስ ሰው ወጥቶ ሲሄድ በቤቴል የሀገሩ ሰዎች ኤልሳዕን አልፈለጉትም። ወጥተው እንዳይናገሩት ፈሩ። ልጆቻቸውን ልከው ስደቡና አባሩት አሏቸው። የእግዚአብሔርን ሰው ስደቡ አሏቸው። ወጥተው ምን ቢሉት ጥሩ ነው? ቅዱስ ኤልሳ የታወቀ ነው፣ ቁመቱ ረጅም ነው። እንዴት ዋላችሁ? የረጅምነት ረጅም ቅዱሳን አሉ፣ አጭር አሉ። አሁን ከኋላ አንድ ረጅም ሰው ቅድም ሲገባ አይቼ ነበር። አያሸቱ አለ። ረጅም መሆን ከቅድስና አይከለክልም። አጭር መሆን እንደማይከለክል ከአባ ዮሐንስ ሐጺር ከዘኬዎስ አይተነዋል። ረጅም መሆን እንደማይከለክል ከነቢያት ከኤልሳ ከጻድቃን ከአባ አርሳኔዎስ አይተነዋል። ረጃጅም አባ አርሳኔዎስ ዛፍ ነው የነበረው። ችግር የለውም። መልክ በማማር በመክፋት አይደለም፣ ዋና ልቢቱ ናት ዋና። ታዲያ ቅዱስ ኤልሳ ረጅም ብቻ አይደለም፣ ራሰ በራ ነበረ። ታዲያ ምን አሉት? እርግ በራህ አንተ ራሰ በራ ከሀገራችን ውጣልን አሉት። ያን ጊዜ ዞሮ ስመ እግዚአብሔር ጠራባቸው በሐዘን። ድብ ታውቃላችሁ? ይሄ ቢር የሚባል ድብ ድብ ነው የምትሉት ናት። ቤተክርስቲያን ድብ ይባላል። ድባት ከበረሃ መጥተው 42 ሕፃናት ሙልጭ አድርገው በልተው ሄዱ። እንዲህ ቅዱሳን ይቀጣሉ፣ በረከት ይሰጣሉ፣ በረከት ለሚገባው ይቀጣሉ። የነቢዩን በረከት እግዚአብሔር ያሳድርብን። የሚያስገርመኝ ነገር ግን በዚያ በወልደ አዴር ዘመን የሶሪያ ሰዎችና የሰማሪያ ሰዎች በነበራቸው ጸብ ምክንያት ግያዝ የሚባል ተማሪ ነበረው። ግያዝ አስቸጋሪ ሰው ነው። ንዕማን በዚያ በሁለተኛ ነገሥት ምዕራፍ 5 ላይ እንደምታዩት መጥቶ በዮርዳኖስ ወንዝ ተጠመቅና ትድናለህ አለው። መጀመሪያ ተጠራጠረ። ኋላ ግን ሲመክሩት ሂዶ ተጠምቆ ዳነ። ወርቅ ብር ልብስ ልስጥ ሲለው እምቢ አለው። ግያዝ ተደብቆ ሄዶ ሳይላክ ተልኬያለሁ ብሎ በውሸት ወሰደ። የንዕማን ለምጽ ማን ላይ አደረ? ግያዝ ላይ አደረ። እግዚአብሔር አምላካችን ከነፍስ ለምጽ ይሰውረን በእውነቱ። በ21 የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓሏ ነበረ። ቅዱሳን ሐዋርያት ዓመታዊ በዓላቸው ነበረ። ጢሞቴዎስ ቅዱሱ ሰማዕት ዓመታዊ በዓሉ ነበረ። ከቅዱስ ጢሞቴዎስ አንድ ትምህርት ልስጣችሁ፣ ትቀበሉታላችሁ። ቅዱስ ጢሞቴዎስ የመከራው ዘመን ሲመጣና ክርስቲያን መሆን የሚያስገድልበት ዘመን መጥቶ በአዋጅ መጀመሪያ በድብቅብቅ ነበረ። ኋላ በአዋጅ የዲዮቅልጥያኖስ መልእክተኛ መጥቶ ደብዳቤውን ወሰደና መድረክ ላይ ቆሞ ያነባዋል። ክርስቶስን ካዱ ለጣዖት ስገዱ የሚል ሎቱ ስብሐት እንዲህ የሚል ቢመጣ ምን ታደርጋላችሁ? አይ ነው የምትሏል። መጀመሪያ ራስን ታካለህ እንዳራዳ ልጃ። እንዴት ይሆናል አሁን እንዴት እንደው እግዚአብሔርን በልብ ማምለክ ጥሩ ነው ይባላል አይደል? በዚህ ዘመን በልብ አምልክ። በልብ የሚባል ነገር የለም። በልብም በአፍም ነው። በአንዱ ብቻ አይሰራም። በአፍም ብቻ አይሰራም፣ በልብ ብቻም አይሰራም። ቅዱስ ጢሞቴዎስ በጣም ነው የገረመው። ክርስቶስን ካዱ። በወታደሮች ትከሻ ላይ ተሯሩጦ ሄዶ አየር ላይ ነው ተቀብሎ ብጭቅጭቅ አድርጎታል። ክርስቶስን አንክድም፣ ለጣዖት አንሰግድም፣ ዘወር በላለው። ሲቀደው የቀደደበት የሰራዊት አለቃ በጎኑ ሰይፍ የታጠቀ ነው። እዚያ በኋላ ያሰቃዩት ስቃይን ስንክሳር ገብተህ ማንበብ ነው። እች ምን ትባላለች? እችን ለሚነግረኝ መጽሐፍ ሰጠዋለሁ። ጥባት አንድ መጽሐፍ ወሰዱ ዛሬ። ገድለ አቡነ አስራተ ወልድ የመጀመሪያ ለሰው ወሰደ። በነገራችሁ ላይ ገድለ አቡነ አስራተ ወልድ መጥቷል። በነፃ ይሰጠናል ብላችሁ ተስፋ እንዳታደርጉ። የእውነቴን ነው። 60 መጽሐፍ አለኝ ለሰው የምሰጠው። አንዱን ለራሴ በሉ፣ አንድ ለሳቸው 58 አለኝ ማለት ነው። አልሰጣችሁም፣ ገዝታችሁ ተጠቀሙ። በጣም ከአቅም በላይ የሆነ ድህነት ያለበትን ሰው ደግሞ አውቀዋለሁ እኔ። አትሸውዱ። አዎ ገዝታችሁ ተጠቀሙ። ከአቅም በላይ የሆነ ምንም ከሌለ ግን መጥተህ ትወስዳለህ፣ ችግር የለውም። አሁንም አለ አንድ 25 መጽሐፍ ይመስለኛል አምጥቷል። ዛሬ ድንገት እዚህ ከፈለጋችሁ በሚል የአባታችን የአቡነ አስራተ ወልድ ገድል ማለት ነው። ለሁሉም ይሄ ጥብዓት ይባላል፣ መንፈሳዊ ጭካኔ ማለት ነው። ጥብዓት ይባላል መንፈሳዊ ጭካኔ። እግዚአብሔር መንፈሳዊ ጭካኔ ያድለን። ብዙዎቻችን በስጋ ጨካኞች ነን። መንፈሳዊ ጭካኔ ራስ ላይ መጨከን ነው። ስጋ ላይ ጨክኖ ነፍስን ለማጽደቅ ነው። ጢሞቴዎስ እነ ከላዲያኖስ ሌሎችም በዓላት ነበሩ። በ22 ሰማዕታት ቅዱሳን ቆዝሞስና ድሚያኖስ። ከቆዝሞስና ድሚያኖስ ሕይወት ላይ አንዲት የምታስገርም ነገር ልንገራችሁ። እነዚህ አምስት፣ አንዲት እናት አምስት ወጣት ወንዶች ወለደች። አከታትላ አከታትላ ነው የወለደችው። ዛሬ ምናምንቴ መቆጣጠሪያ ትልልኝና አንድ ልጅ ትወልዳለህ፣ በ5 ዓመቱ በ10 ዓመቱ ምናምን እያራራክ ትወልዳለህ። ይህች ቅድስት እናት አከታትላ አምስቱን ወለደች። ባሏ ሞተ። አምስቱንም የተቀደሱ አደረገቻቸው። ሶስቱ ገዳም ገቡ፣ ሁለቱ በዓለሙ ነው ስራቸው፣ ድሆችን ማብላት፣ ሐኪሞች ናቸው፣ የታመሙትን በነፃ ማከም ነው። ታዲያ አያችሁት፣ ቀዝቀዝ ያለ ንፋስ ሲመጣ ቸሩ መድኃኒዓለም ንፋሰ ጤና መንፈሳዊ ይለዋል። አመጣጡን አይታችሁታል። በምስራቅ አቅጣጫ ነው። በዚህ በሰሜን ነው ንፋስ የሚመጣው። ይሄኛው በዚህ ፊቱን ዞሮ መጣ። ይገርማል። ስነ ፍጥረትን ማስተዋል እኮ ጥሩ ነው አይደል? ደመናውን፣ ዝናሙን፣ መባረቅቱን፣ ነፋሳቱን እዚህ በፊት ነግሬያቸዋል። መብረቅ ብልጭ ሲል አትደንግጥ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሰአሊ ለነ ቅድስት ይላሉ አባቶቻችን አይደለም? መብረቅ ብልጭ የሚለው ለአንተ አይደለም ለመሬቲቱ ነው። የተዘራው ዘር መብረቅ ብልጭ ካላለ አይበቅልም። መሬት አፍና ነው የምታስቀረው። ለዛ ነው መብረቅ እንጂ ለአንተ እንዳይመስልህ። ግን ካጠፋ ለአንተም ሊታዘዝ ይችላል። እንዴት ዋላችሁ? ከዘራ ዓላማው ምንድን ነው? መመርኮዝ ነው። አንተም ቢካልክ ግን ሾጥ ማድረጊያ ይሆናል ማለት ነው። መብረቅንም እንደዛ አድርገህ አስበው። እግዚአብሔር አንተን የሚቀጣ ከሆነ ካጠፋ ከመጠን በላይ ከሆነ ነው። ማሪው አምላክ መቼስ እኔ ንፋሰ ጤና መንፈሳዊ ሲመጣ መዓዛው ራሱ ይታወቃል። አሁን ንፋስ ምን መዓዛ አለው ነው የምትል አይደል? ልብ የለህ ምኑን ታውቀዋለህ? አለው መዓዛ ይታወቃል። ንፋሰ ጤና መንፈሳዊ ይለዋል አይደል መጽሐፍ። መንፈሳዊ ጤናም ይሆን ንፋስ አለ እና ያክሙ ነበር፣ ይሰሩ ነበር እነዚህ ቅዱሳን። በዚህ ነገር እያሉ ክርስቶስን ካዱ ተባለው ቢያሉ ሰማዕትነት ተቀበሉ። ያን ቀን አባ ጳውሊ የዋ ጳውሊ እንዴ የዋህ መሆንን የመሰለ ይሄ ደግ ሰው በስተርጅና ሆኖ የመነነ ይላሉ አባቶቻችን። ሚስት አግብቶ ይኖራል። በጣም አለች የተባለች መልካም ሴት ነው ያገባው፣ ግን ክፉ ናት። ደህና ዋላችሁ። መልክ ያላት ሴት ከስንት አንድ ነው መልካም የምትሆን። ወንዶች መልክ ያላት ሴት ብዙ ጊዜ አታግቡ። የእውነቴን ነው። በጣም ፉንጋ እንዳትሆን ደግሞ ሰው ፊት ማትቀርብ ትሆንብሃለች። ምን ታገባለህ መሰለህ? መካከለኛይቱን። ለምን መሰላችሁ? መልካም ሴት ብትሆን እንኳ በየመንገዱ ያም ያም ሲያይብህ ተቃጥለህ ነው የምትሞት። የእውነቴን ነው። እንግዲህ መልክ ያላችሁ ሴቶች እንግዲህ ጉዳችሁ እየፈላ ነው። ተፈላጊነታችሁ እንዲቀንስ ነው የምናደርገኛ፣ እንዳትኮሩ ነው እንጂ ደግሞ መልኩን ከልቡ ያዝሽ ካለሽ በጣም ትፈለጊያለሽ። በተለይ ለዲያቆን ለራሱ እንዳትሉኝ ያው ተሸክፍ ያለሁኝ። አዎ ለዲያቆን ሌላ ሴት አይኑን እንዳያምረው ቆንጆዋን መርጦ ማጋባት ነው የሚገባ። ግን ልብ ያላት ነው መጀመሪያ የምታከብረው ጌታ የምትለው ጎንበስ የምትል የማታጉረጠርጥ የማታፈጥበት። እኔ ዲያቆናት ሚስቶች ያለኝ ይገላምጧቸዋል። ዲያቆኑን አቤት አለመታደል! ቢያድልሽ ኑሮ መንፈስ ቅዱስ በሱ ምክንያት ያድርብሽ ነበረ። አይ ዲያቆን ነው ማግባት ድንግልና የጠበቀች ሴት ካለች በጣም መታደል ነበረ ላወቀው። የዋህ ጳውሊ መልከ መልካም ግን ደግሞ ክፉ ሴት አግብቶ ከሱ ውጭ ታመነዝራለች እየሰማ ዝም። አንድ ቀን ግን ባይኑ ገጠመው። ያውም ከሎሌው ከገበሬው ጋር ተኝታ አገኛት። ራቁቷን። በትከሻው ምን ይዟል? ፋስ ይዟል፣ መጥረቢያ። ሰው እንግዲህ የተመቸ ነው አይደል? የቀበሮን ተረት እንደምታውቁት ከሆነ ነው እንግዲህ እባቡን እና አክሞሰስ ይላል። ሳቀ። እነሱ ይገለናል ብለው ፈርተዋል። ኧረ ሀብቴን ውረስ፣ ሚስቴንም ውሰዳት፣ እዚህ በኋላ ለእኔ አትሆንም፣ ልጆቼንም በሰላም አሳድግ፣ በሉ እንግዲህ ደህና ሁኑ፣ በሰማዩ ያገናኘን ብሎ ትከሻ የያዛትን ጨርቅ ይዞ በረሃውን አባ እንጦንስ ጋር ደረሰ። ደጅ ጸንቶ ጸንቶ የአባ እንጦንስ ደቀ መዝሙር ሆነ። ብዙ ተአምራት ሰርቷል። ብዙ ደግ ነገር ተገኝቶበታል። የዋህ ጳውሊ Saint Paul the Simple የሚሉት እሱን ነው። በረከቱ ይደርብን። ዝናሙም እያስፈራ ነው። ሰዓቱም እየመሸ ነው። በ23 ቅዱስ ሶሎሞንን አንስተናል። የዛኑ ቀን አባ ኖብን እንዳንተርክ ጊዜ ሄዶብናል። ከ72 ከዋክብት አንዱ ናቸው። ሰኔ 24 አባ ሙሴ ጸሊምን እዚያኛው ጉባኤ አንስተናል። ኢትዮጵያዊ ቅዱስ ሙሴ ጸሊም። በ25 ሐዋርያው ቅዱስ ይሁዳ፣ ጲላጦስ መስፍኑ፣ ደህና ዋላችሁ። መስፍኑ ጲላጦስ፣ ሚስቱ ቅድስት አብሮቅላ፣ አባ ጴጥሮስ ብርሃናተ ዓለም ጴጥሮስ ጳውሎስ የክረምት መግቢያ የጸደይ መውጫ ነው። በ26 ትናንት ቅዱስ ኢያሱ ወልደ ነዌ የእስራኤል መድኃኒታቸው አዳኛቸው የተባለ የእስራኤል መድኃኒት ቅዱስ ኢያሱ ወልደ ነዌ። እንደዚሁም ቅዱስ ገብርኤል ሊቀ መላእክት ቅዳሴ ቤቱ ተዝካረ በዓሉ ነው። ዛሬ በ27 በነገራችሁ ላይ ስለ ቅዱስ ኢያሱ ስለ ሌሎችም ጊዜ ካለን እዛኛው ጉባኤ ለማነሳት እንሞክራለን። ኢያሱ ወልደ ነዌ የቅዱስ ሙሴ ደቀ መዝሙር ሙሴን 40 ዘመን ታዞ በቅዱስ ሙሴ የተተካ ነው። ልክ እንደ ኤልሳ የቅዱስ ሙሴ መንፈስ እጥፍ ሆኖ ያደረበት ነው መንፈስ ቅዱስ። እና ቅዱስ ኢያሱ ታሪኩን አልግባበት ይቅር። ዛሬ 27 አንደኛው በዓል ሐናንያ በሐዋርያት ሥራ ምዕራፍ 9 ላይ የምታገኙት የደማስቆ ኤጲስቆጶስ ቅዱስ ሐናንያ ቅዱስ ጳውሎስን ያጠመቀው በብዙ መከራ ተሰቃይቶ በድንጋይ ተወግሮ ሐዋርያም ሰማዕትም ሆኖ ያረፈበት ቀን ነው። ቅዱስ አልዓዛር በሉቃስ ወንጌል ምዕራፍ 16 ላይ በነዌ ደጅ ላይ ወድቆ የነበረው ነዳይ ክርስቶስ መድኃኒታችን ከመወለዱ ከጥቂት ዓመታት በፊት የተወለደ የነበረ ቅዱስ ሰው ነው። ቅዱስ አልዓዛር ነዳይ። የዚያኑ ዛሬ ሌላው ቅዱስ ቶማስ ዘሰንደላት ነው ሰማዕቱ፣ የ11 ዓመቱ ሰማዕት። ሌላው ቅዱስ ያዕቆብ ዘስሩግ ነው። ዛሬ ዓመታዊ በዓሉ ነው። ነገ ያዕቆብ ዘእልበረዳይን ቴዎዶሲዮስን፣ በ29 ማርቆስ ዘደብረ ቶርማቅን፣ አምደ ሚካኤል እና ቴዎድሮስ ኢትዮጵያውያንን፣ በ30 መጥምቁ ዮሐንስን፣ በ1 ቅፍሮንያን፣ በ2 አባ ገብረ መድኅንን፣ ገብረ መድኅን የሚባል ኢትዮጵያዊ ጻድቅ ከቢዮክ ብንያሚን ጋር፣ በ3 እነ ቅዱስ ቄርሎስ አምደ ሃይማኖትን፣ በ4 ደቂቀ ነቢያትን፣ በ5 ብርሃናተ ዓለም ጴጥሮስ ጳውሎስን እናከብርና በ6 እዝራ ሱቱኤልን፣ በ7 አባ ጊዮርጊስን፣ አባ ሲኖዳን ከቅድስት ሥላሴ ጋር፣ በ8 አቡነ ኪሮስን፣ አባ ብሶይን፣ አባ ሚሳኤልን እናከብራለን። በተለይ እነዚህ ሶስቱን በዓላት እንዳንረሳ ለማለት ነው። የቅድስት ሥላሴ ቸርነቱ፣ የእመቤታችን ድንግል ማርያም ጣዕመ ፍቅሯ፣ የንጹሐን አበው በረከት በሁላችን ላይ ይደርብን። ዝናሙን ለምሕረት ጠሉን ለበረከት ያደርግልን። እናመሰግነው ዘንድ በያለንበት እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዓነ።
እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለኵልያቲክሙ እለ ርኡያን በአካል ዓለመክሙ ሥላሴ አመ ሐወጸ ለሣህል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ሰላም ሰላም ለፈያታዊ ዘቀደሶ ሀገረ ጽጌ ሐዝ ምስለ ጻድቃን በተዋርሶ ተዘከረነ ክርስቶስ አመ ትመጽእ ለተዋቅሶ በእንተ መቃርስ ጻድቅ እንተ መጠወ ነፍሶ ወበትረ መስቀል ዘይዘብጥ ርእሶ። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በምኑዳ ኪሮስ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርኅ ወእብል በፈቃደ አቡሁ ወበሥምረተ ርእሱ አመ ርእሶ ይሰቀል ወአመ ተዐገሠ ሐፃውንተ ቅዱስ መስቀል ሶበ ሰማዕኪ ማርያም በነገሩኪ በቃል ዘውኅዘ እምአዕይንትኪ ከመ ማየ ክረምት ዘይፈለፍል ድንግል ድንግል ወላዲተ አምላክ ቃል ቤዛ ይኩነነ ማየ አንብዕኪ ማጉል። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለደብረ መድኃኒት ለመንበረ መንግሥት ወለደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። የቸርነት ባለቤት ቸሩ መድኃኔዓለም አገራችንን ቅድስት ቤተ ክርስቲያንን ከመከራ እንዲጠብቅልን፣ ዝናሙን የምሕረት ጠሉን የበረከት እንዲያደርግልን፣ መዋዕለ ክረምቱን በሰላም እንዲያስፈጽመን፣ ጾሞ ለማበረከት እንዲያበቃን፣ ከእመቤታችን ድንግል ማርያም ጣዕመ ፍቅሯን ከንጹሐን አበው በረከት እንዲያሳድርብን፣ በኃይለ መስቀሉ እንዲጠብቀን፣ ስለ ሕማሙ ስለ ሞቱ ብሎ ለንስሐ ሞት እንዲያበቃን፣ በመከራ ያሉ ወገኖቻችን በምሕረቱ እንዲያስብልን፣ ይልቁኑ ወልደ መድኅንን ገብረ ድንግልን ወለተ ዮሐንስን በይቅርታው እንዲያስብልን፣ የቅድስት ሥላሴ ልጆችን በያሉበት እንዲጠብቅልን፣ የሞቱ ወገኖቻችንን በምሕረቱ እንዲምርልን፣ ይልቁኑ የአባታችን የገብረ መስቀል፣ የወንድሞቻችን የገብረ ማርያም፣ የወልደ ተክለ ሃይማኖት፣ የእህታችን የወለተ ማርያም ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን እኛንም እንዲቀድሰን የሰላም አምላክ ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የቅዱስ ሚካኤል የዚህ ቅዱስ ስፍራ የሰንበተ ክርስቲያን በረከት በዚህች ዕለት መታሰቢያ የተደረገላቸው የአባ መብዓ ጽዮን፣ የአባ መቃርዮስ፣ የቅዱስ ገላውዴዎስ፣ የቅዱስ ያዕቆብ፣ የቅዱስ ፍቅጦር፣ የቅዱስ ቢፋሞን፣ የቅዱስ ማማስ፣ የቅዱስ ሲላስ፣ የአራቱ ሰማዕታት፣ የቅዱስ አልዓዛር፣ የቅዱስ ቶማስ ወማኅበሩ፣ የቅዱስ ሐናንያ፣ የቅዱስ ያዕቆብ ዘስሩግ በረከት የጌታችን የሕማሙ የሞቱ የ13ቱ ሕማማት የአምስቱ ቅንዋት የጌቴሴማኒ ሊቶስጥራ የቀራንዮ የጎልጎታ በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉም ሕዝበ ክርስቲያን ላይ በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ ዝናቡ ከበድበድ ብሎ እየመጣ ስለሆነ በጊዜ ልጨርስ ብዬ ነው እንጂ ያው ዛሬ 12:30 ላይ ነው የጨረስነው። በአጠቃላይ ጸሎቱም ምኑም ሁሉም መቼም በዚህ ሰዓት የጨረስን የግንቦት ልደታ ብቻ ይመስለኛል። ማሳሰቢያዎች አሉን። ዝክሩን እዚያ ጸበሉንም በረከቱንም ሳትቀምሱ አትሂዱ። በር ላይ ስለሆነ እየቀመሳችሁ ሂዱ። የአባታችንን ቁልፍ ያገኘ ካለ ቁልፉን በር ላይ ስላሉ እንድትሰጧቸው፣ ያገኛችሁ ካላችሁ በማፋለግም እዚህ አካባቢ ያላችሁ ልጆች ብትረዱ መልካም ይሆናል ማለት ነው። ምጽዋትን ገንዘብ እናድርግ። እግዚአብሔር አምላካችን መዋዕለ ክረምቱን በሰላም ያስፈጽመን፣ በሰላም ያስፈጽመን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። ወንድሞቻችን እንደምንም ወንበሮች አደራችሁን በጣም እየተባበሩን ስለሆነ ወንበሮች የነበሩበት ቦታ ወንድሞቻችን መልሷቸው። እዚያ ቦታ ላይ ጥቂት ልጆች ብቻ እየደከሙ ስለሆነ ማለት ነው። ወንበሮችን አሁንም ሳይበረታ እናስገባ፣ በጣም ከበረታ ደግሞ ሲረጋጋ እናስገባለን ማለት ነው። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር።
ተነሽ ኢትዮጵያ እንበል ሃሌሉያ።